ድርጅቱ እየሰፋ ነው ያለው። ወጫችን በጣም ብዙ ነው። በጣም በጣም ብዙ ነው። ከምታስቡት በላይ ነው። ወደ 20 ሚሊዮን አካባቢ እየሆነ ነው በየወሩ ወጫችን። አረጋውያን ከምንም በላይ ፍቅር ይፈልጋሉ፣ እንክብካቤ ይፈልጋሉ። ሰዎች መጥቶ እግዚአብሔር ይማራችሁ ሲላችሁ በጣም ነው ደስ የሚላቸው። በዓለም ሚዛን የወደቃችሁ ሰዎች በእግዚአብሔር ሚዛን ትልቅ ስለሆናችሁ እንድታግዙ እንፈልጋለሁ። እባካችሁ መታችሁ ጠይቁን። ብዙ ሰዎች አሁን እየጎበኙን አይደለም እንደ በፊቱና መታችሁ እንድትጎበኙን በጣም በጣም በአረጋውያን አእምሮን ስም እለምናችኋለሁ። መጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ። የመቄዶንያም ማህበረሰብ አባላት እንኳን አደረሳችሁ። አረጋውያን አባቶቻችን፣ እናቶቻችን፣ አእምሮ ህሙማንም ከ5,000 በላይ በመቄዶንያ የምትኖሩ በአዲስ አበባም በተለያዩ ክልልም ያላችሁ የመቄዶንያ ነዋሪዎች ለእኛ ትልቅ ሰዎች ናችሁ። እናንተ በጣም ከሁሉ ከማንም የበለጠና እናንተንም እንኳን አደረሳችሁ። ዛሬ ማዕከላችንን መጥተው የባረኩልን የጎበኙልን አባታችን ብፁዕ አቡነ አረጋዊ በጣም በጣም አመሰግናለሁ። ላስተላለፉልን መንፈሳዊ መልእክት ማዕከላችንን ስለባረኩልን፣ ከዚህ ቀደምም የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ በነበሩ ጊዜ በየቤተ ክርስቲያኑ በዓላት በየመድረኩ ላይ መቄዶንያ እንዲነገር ደብዳቤ ሲጽፉልን ነበር። እሳቸውንም በጣም አመሰግናለሁ። ዛሬ ደግሞ በማዕከላችን የተገኙት ኪነ ጥበብ ወልደ ቂርቆስ ትልቅ አባት ናቸው። የሰጡን መንፈሳዊ ትምህርት ለገባው ሰው እሳቸውንም በጣም አመሰግናለሁ። እንግዲህ ያው እርዳታ በዚህ ዘመን ያው በተለይ በዚህ በመጨረሻው ዘመን ቅዱስ ዮሐንስ አፈወርቅ እንደሚለው ኃጢአትን የሚያስተሰርይ ነገር ነው ይላል። እርዳታ ወደ ሶስተኛው ሰማይ ትደርሳለች፣ የእኛንም ኃጢአት ታስተሰርያለች ነው የሚለውና እርዳታ ቀላል ነገር አይደለም ማለት ነው። እንግዲህ መቄዶንያ በአሁኑ ሰዓት ተስፋፋ ይገኛል። በአዲስ አበባ፣ በሐረር፣ በአድዋ፣ በኦሮሚያ በኬ፣ በጎሬ እና ሌሎችም ቦታዎች ሰዎችን ከጎዳና አንስቶ እየረዳ ይገኛል። በተጨማሪም ደግሞ የተለያዩ የክልል ከተሞች ላይ ቦታ ተሰጥቶናል። ድሬዳዋ 100,000 ካሬ ሜትር፣ ኦሮሚያ በመቱ፣ በተለያዩ በአዳማም process ላይ ያለ ነው። በኮንሶ 100,000 ካሬ ሜትር፣ በባህር ዳር፣ በደሴ፣ በጎንደር፣ በስተይ ሰሜን ወሎ 30,000 ካሬ ሜትር እንደዚህ በደቡብ እንደዚሁ በተለያዩ ቦታዎች በአዋሳ፣ በዲላ፣ በወልቂጤ፣ በሶዶ በእነዚህ ቦታዎች ከ20 በላይ በሆኑ ቦታዎች መንግስት ቦታ ሰጥቶ ስራ በማስፋፋት ላይ እንገኛለን ማለት ነው። እንግዲህ ህብረተሰቡ ምዕመናን እንድታደርጉልን የምንፈልገው ድጋፍ አንድ 10 ሰው የምታውቁትን ሰው ጓደኛ፣ የቤተሰብ አባላት 10 10 ሰው አባል ብታደርጉልን እነሱ ደግሞ ሌላ 10 ሰው አባል እንዲያደርጉ። ነገራችን አንዳንድ ሰዎች እስከ 2000 ሰው አባል ያደረጉ ሰዎች አሉ እኛ ጋርና በማህበር በተለያየ ቦታ ሰዎችን ነው የመቄዶንያ አባል ብታደርጉ ትልቅ እርዳታ ነው። ሌላው በማዕከላችን 5000 ሰው ይገኛልና ሰዎች እንዳቅማቸው ከ1000 እስከ 5000፣ 1000 ማድረግ ይቻላል፣ አንድ ሰውም ማድረግ ይቻላል። እንዳቅማችሁ እዚህ ግቢ የምግብ ብዙ ሰዎች እያደረጉ ነው። ልደት ያደርጋሉ፣ ሰርግ፣ ሙት ዓመት፣ ሰደቃ፣ ክርስትና፣ የምርቃት ፕሮግራማቸውን ትምህርት ቤት ከተመረቁ በኋላ እዚህ መጥተው በአረጋውያን ይመረቃሉ። እንደዚህ ማድረግ ይቻላል። እንደዚህ ብታደርጉልን ብዙ ድጋፍ ነው። እንዲህ ማድረግ የምትፈልጉ ስልካችን 09404040 ወይም ደግሞ 777 በሙሉ ወይም 79 በሙሉ 79 በዚህ ቁጥር እየደወላችሁ ሰርግ፣ ልደት፣ ሙት ዓመት፣ ክርስትና፣ ሌሎችን ፕሮግራሞች ብታደርጉልን ደስ ይለናል። መታችሁ እንድትጎበኙን የምንገኘው አያት ኮንዶሚኒየም ነው። ኮተቤ ለቀናል። ሌላው ደግሞ የተለያየ ሙያ ያላችሁ ሰዎች ሕክምና በጣም ብዙ የአልጋ ቁራኛ ሰዎች ነው ያሉት። ዳይፐር ያስፈልጋል። በሕክምና በኮንስትራክሽን ባለሙያ የሆናችሁ ሰዎች ብታግዙን፣ ማንኛውም ሙያ ሹፌር፣ ሁሉም ይፈልጋል። ለኮንስትራክሽኑ ግብአትም የሚሆን ይሄ አሁን የጀመርነው ፎቅ ከ1.3 ቢሊዮን በላይ የሚፈጅ ነው። እስካሁን ድረስ structure ኡ ተሰርቷል። Almost ወደ 40% ስራ ተጠናቋል።
ስለዚህ የሚቀረው የ finishing ስራ ስለሚሆን እዛም ላይ construction የተራረፋችሁ ቁርጥራጭ ብረቶች ብትሰጡ ወደ ብረት ለውጠን እንጠቀምበታለን። ሲሚንቶ፣ አሸዋ፣ መኪና፣ የተለያዩ ነገሮች። በነገራችን ላይ ሌላም ቁጥር 2 ሌላ ህንፃ ደግሞ በቅርቡ እንጀምራለን። Structure፣ ኤሌክትሪክ፣ ሁሉ ነገር ዲዛይን ተሰርቶ አፈር ምርመራ ተደርጎ አልቋል። ያው እግዚአብሔር ስለሚሰራ ሁለተኛውንም ህንፃ በቅርቡ ወይ መስከረም ላይ ምናምን እንጀምራለን። እግዚአብሔር መቄዶንያ ላይ ይሰራል። ቅዱስ ዮሐንስ አፈወርቅ እንግዲህ እርዳታ በጣም በጣም አስፈላጊ ነገር እንደሆነ፣ ሰዎች ኃጢአታችን እንደሚያስተሰርይ፣ ከእግዚአብሔር ዋጋ እንደሚያሰጥ በጣም ይናገራል። ቅዱስ ዮሐንስ ብዙ ንግግሮች አሉት። ለምሳሌ ምን ይላል? አንድ ቦታ ላይ ሁለት ከተሞች አሉ ይልና አንዱ የሀብታም ከተሞች ናቸው ይላል። ብዙ ንግግሮች አሉ። አንዳንዶቹ ነው የምነግራችሁ። አንደኛው ደግሞ የድሆች ነው። የሀብታሞች ማለት ወርቅ ያለው፣ ብር ያለው ሀብታም ሰው የምታውቁት ነው። ሌላው ደግሞ ድሆች ይላል። ለምሳሌ ብረት አንጣሪ፣ ቆፋሪ፣ እንደዚህ ግንበኛ። እነዚህ ሰዎች ሁለተኛው የድሆቹ ከተማ ይቀጥላል ይላል። በቃ ያኛው ግን አንድ ቀን ይጠፋል፣ ራሱን መቻል ስለማይችል። ይሄኛው የሚጠፋው ልክ እንደነዛ ሲሆን ነው ይላል። ልክ እንደ ሀብታችሁ መሆን ሲጀምር ነው የሚጠፋው ይላልና ይሄ ዓለም ጠፊ ነው እንግዲህ እንደምታውቁት አጭር ነው። በተለይ አሁን ደግሞ ያው የመጨረሻው ዘመን ነው በነገራችን ላይ፣ አሁን ካልሆነ መቼም አይሆንም። ዓለም አሜሪካ ምናምን እንዳለ እናውቃለን። በጣም እጅግ በጣም ዘግናኝ የሆኑ ወንጀሎችን ህጋዊ ያደረጉ በጣም የሚያሳዝኑ ህብረተሰቦች ናቸውና እነዚህን ሰዎች ኢትዮጵያውያን ህዝብ እየተከተልን እንገኛለን። የፈረንጅ ባህል የመጨረሻ የሲኦል መንገድ ነውና በዚህ ይህን ነገር ያው ወጣቱ ትውልድ በተለይ ይህን ነገር በደንብ ጠንቅቆ ማወቅ አለበት። ያው ማዕከላችን መታችሁ እንድትረዱ ነው። አረጋውያን ከምንም በላይ ፍቅር ይፈልጋሉ፣ እንክብካቤ ይፈልጋሉ። ሰዎች መጥቶ እግዚአብሔር ይማራችሁ ሲላችሁ በጣም ነው ደስ የሚላቸው። በተለይ በዚህ በበዓል ወቅት፣ በተለያየ በዓል በተለይ የበለጠ ሰው የሚፈልጉበት ወቅት ስለሆነ ቤታችሁ በዓል ስታከብሩ፣ ሌላ ጊዜ ደግሞ ወይ በሳምንቱ ምናምን መጥታችሁ ብትጎበኙን በጣም ደስ ይለናል። ስለዚህ የኢትዮጵያ ሕዝብ እንግዲህ ድርጅቱ እየሰፋ ነው ያለው። ወጪያችን በጣም ብዙ ነው። በጣም በጣም ብዙ ነው፣ ከምታስቡት በላይ ነው። ወደ 20 ሚሊዮን አካባቢ እየሆነ ነው በየወሩ ወጪያችን። ምክንያቱም በጣም ብዙ ሰው ነው ያለው። Construction ኑ በጣም ብዙ ወጪ ያለው። ስለዚህ አግዙን ነው። እናንተ ካላገዛችሁን ስራችን በሰፊው ሊሄድ ስለማይችል አግዙን። ከእግዚአብሔር ዋጋ አገኙ። ቀላል ነገር አይደለም የሚገኘው ዋጋ። ስለዚህ ሰዎችን በመርዳት ቅድም ብፁዕ አባታችን እንዳስተላለፉት መልእክት መታችሁ ሰዎችን ብትጠይቁ ብቻ ትልቅ ዋጋ አለው። አረጋውያንን እና አእምሮ ሕሙማን መጨረሻ መጽሐፍ ቅዱስ ላይ ታምሜ ጠይቀኛል ይላል። እነሱን መጠየቅ ብቻ ትልቅ ዋጋ አለው። ሌላ ነገር እንኳን ባታደርጉና እባካችሁ እባካችሁ መታችሁ ጠይቁን። ብዙ ሰዎች አሁን እየጎበኙን አይደለም እንደ በፊቱና መታችሁ እንድትጎበኙን በጣም በጣም በአረጋውያን አእምሮን ስም እለምናችኋለሁ። መቄዶንያ ለመርዳት ምንም ነገር አያስፈልግም። ሰውን ለመርዳት ሰው መሆን በቂ ነው ሲል መቄዶንያ ዝም ብሎ አይደለም፣ በቃ በቂ ነው። እኛ ከምንም በላይ የምንፈልገው ሰው ነው። ገንዘብ እንፈልጋለን፣ ግን ከገንዘብ በላይ እኛ ሰው ነው የምንፈልገው። ሰው በጣም እንፈልጋለን። ስለዚህ ገንዘብ ቀጥሎ ነው። ገንዘብ መጣ አልመጣ ምንም እግዚአብሔር ስራውን ይሰራል። ስለዚህ ሰዎች አደራችሁን በብዙ ነገር እንፈልጋለን። በሀሳብ እንድታግዙን፣ በጉልበት እንድታግዙን፣ በሙያ። ይህን ፎቅ እኮ መጥቶ በጉልበት ማገዝ ራሱ እኮ ትልቅ ነገር እኮ ነው፣ የበረከት ስራ ማለት ነው። በሙያችሁ አግዙን፣ መታችሁ ጎብኙን። እኛ ሙያ ያለው ሰው ግዴታ ላይሆን ይችላል የምንፈልገው። ሰውን ለመርዳት ሙያ አያስፈልግም፣ ገንዘብም አያስፈልግም፣ ትምህርትም አያስፈልግም። እንደውም በተለይ የተናቃችሁ ሰዎች፣ ሰው አትሰሩም ያላችሁ ሰዎች እዚህ መቄዶንያ መጥታችሁ እንድታግዙ እንፈልጋለን። ምክንያቱም ዓለም አትሰሩም ካላችሁ እንደውም ትሰራላችሁ ማለት ነው። ምክንያቱም ዓለም በጣም የተሳሳተ ነው። በዓለም ሚዛን ትልቅ የሆነ ሰው በእግዚአብሔር ሚዛን ዜሮ ነው። በጣም እኛ እኮ አባቶች ብለን የምናከብራቸው እኮ አሜሪካ ምናምን ብታያቸው እኮ እንደ እብድ ነው የሚቆጥሯቸው፣ እርግጠኛ ነኝ። ስለዚህ በዚህ በዓለም ሚዛን አንድ ሰው እብድ ሆነ ማለት ጤነኛ ሆነ ማለት ነው። ጤነኛ ሆነ ማለት ደግሞ እብድ ሆነ ማለት ስለሆነ በዓለም ሚዛን የወደቃችሁ ሰዎች በእግዚአብሔር ሚዛን ትልቅ ስለሆናችሁ እንድታግዙ እንፈልጋለሁ። ምክንያቱም በየቦታው አንዳንድ ትልቅ ራዕይ ያላችሁ ሰዎች ያላችሁና even ቤተሰብ ራሱ የተማረ ልጅ ነው የሚፈልገው አይደል? እግዚአብሔር ግን ስለ ትምህርት ይጨነቃል? የተማረ፣ ገንዘብ አገኘ፣ ፕሮፌሰር፣ የእግዚአብሔር ችግሩም አይደለም። ምናልባት ወደ ሲኦል ሊወስድን ይችል ይሆናል እንጂ ወደ መንግስተ ሰማያት በእርግጠኝነት አያስገባንም። ስለዚህ ሁሉንም ሰው ስለምንፈልግ አንዳንድ ሰው መቄዶንያ ወይ ብዙ ብር ያለው ሰው የሚፈልግ ይመስለዋል። እኛ ሁሉንም ነው የምንፈልገው። ወይ 1 ሚሊዮን እንዲሰጠ ሲባል አንድ ብር ይዞ መምጣት የሚፈልግ ሰው ሊፈራ ይችላል። የኔ ብር አይጠቅምም ብሎ ቢያስብ ይጠቅማል፣ በጣም በጣም ይጠቅማል። ስለዚህ ሁላችሁንም እንፈልጋለን። ምንም ብር ያለው የገንዘብ አቅም የመርዳትን አቅም አይወስነውም። ሁላችሁም መጥታችሁ አግዙን። ሌሎችም ሰዎች በማህበር እየተደራጁ እየመጡ ነው የሚመጡ አሉ። እንደዚህ ብታደርጉልን፣ ምሳ ብታበሉ፣ ትልልቅ ድርጅቶች የመንግስትም የግልም ህብረተሰቡም እንድታግዙ እንፈልጋለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።